واصطنعتك لنفسي. اذهب أنت وأخوك بآياتي ولا تنيا في ذكري. اذهبا إلى فرعون إنه طغى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. يقول الله ربنا جل وعلا في سورة طه بعد أن أقول أعوذ بالله من الشيطان الرجيم. قال موسى في سورة طه، يقول موسى: قال رب اشرح لي صدري، قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي هارون أخي أشدد به أزري وأشركه في أمري كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا. قال قد أوتيت سؤلك يا موسى. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ወስጠነዕቱከ ሊነፍሲ፣ ለነፍሴ መርጬሃለሁኝ፣ ለእኔ ለተልእኮዬ መርጬሃለሁኝ የሚለው ፕሮግራማችን ነው። በዚህ ታላቅ ወር በሸህሩ ረመዳን እየተመለከትን ያለነው ከሱረቱ ጣሃ ምዕራፍ 20 ከቁጥር 9 ጀምሮ ያለውን የሙሳ ዓለይሂ ሰላምን አስደናቂ ታሪክ ነው። ኢንሻአላህ ሱብሓነሁ ወተዓላ ካቆምንበት ስፍራ እንቀጥላለን። አላህ ሱብሓነሁ ወተዓላ በዚህ በታላቁ ወር የምናተገብረው ማንኛውም መልካም ተግባራቶች በአጠቃላይ አላህ እንዲቀበለን ዱዓዬ ነው። አላህ ጾማችንን ይቀበለን፣ ስግደታችንን ሁሉ አላህ ሱብሓነሁ ወተዓላ ይቀበለን። መልካም፣ ዛሬ የምንመለከተው ሱረቱ ጣሃ ምዕራፍ 20 ከቁጥር 25 ጀምሮ ያለውን ነው። ከዚህ በፊት ማለትም ባለፈው ፕሮግራም እንዳቀረብኩላችሁ ሙሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ በተራራው ላይ እንዳናገረውና ድንቅ ድንቅ ታምራቶቹን እንዳሳየው ቃኝተናል። ቃለ ኹዝሃ ወላ ተኻፍ፣ በትሯን እባቧን ያዘው በፍጹም አትፍራ ብሎታል አላህ። ሰኑዒዱሃ ሲረተሃ ልኡላ፣ ወደ ነበረችበት original form እንቀይራታለን አለ። واضمم يدك إلى جناحك تخرج بيضاء من غير سوء آية أخرى። واضمم يدك إلى جناحك፣ እጅህን ወደ እብብትህ ስር አስገባ። تخرج بيضاء፣ ሙሉ በሙሉ ነጭ ሆና ትወጣለች ይላል። From here up to here፣ ከዚህ ጀምሮ እስከዚህ ድረስ ሙሉ በሙሉ ብርሃናማ የሆነ ነጭ ይሆናል። من غير سوء፣ without any kind of disease፣ ምንም አይነት በሽታ የሌለብህ ሲሆን፣ آية أخرى፣ ሌላ የምንሰጥህ ተአምር ነው ይሄ ይላል። ከዛም لنريك من آياتنا الكبرى፣ ይህን የምናደርገው ከታላላቅ ታምራቶቻችን መካከል ልናሳየህ ፈልገን ነው። ስለዚህም ይህንን ድንቅ ታምር ካየህ፣ እውነተኛውን እባብ ከያዝክ ካልኩህ በኋላ አሁን ደግሞ ፊርዓውን የተባለ እባብ አለና ያንን ፊርዓውንን ሄደህ ዳዋ ልታደርግለት ይገባል። اذهب إلى فرعون إنه طغى፣ ወደ ፊርዓውን ዘንዳ ሂድ፣ ምክንያቱም እሱ ድንበር አልፈዋልና ብሎ አላህ ሱብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ተልእኮ ሰጣቸው። واصطنعتك لنفسي ብሏቸዋል። አላህ ለተልእኮ ለዓላማው መርጧቸዋልና ለዚህ ዓላማ መረጣቸው። ወደ ፊርዓውን ዘንዳ ሄደው ፊርዓውን ተውሂድ እንዲሰብኩት፣ ህዝበ እስራኤልንም ከፊርዓውን መዳፍ ቀንበር ባርነት ነፃ እንዲያወጧቸው አላህ ሱብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ወደ ፊርዓውን ዘንዳ ላካቸው። ሙሳ ዓለይሂ ሰላም ወደ ፊርዓውን ዘንዳ ለመሄድ ያሉት መድየም ነው። መድየም የምትባል አረብ ምድር ላይ ነው ያሉት። ወደ ፊርዓውን፣ ፊርዓውን ያለው ግብፅ ነው። ወደ ፊርዓውን ዘንዳ ለመሄድ ምንድን ነው የጠየቁት? አላህ ዘንዳ እንዲህ ነው ያሉት፣ قال رب اشرح لي صدري። እንግዲህ ዘውትር ዳዕዋችንን ስንጀምር የምናደርገው ዱዓ አለ። ይሄ ዱዓ ከሱረቱ ጣሃ ምዕራፍ ቁጥር 25 ጀምሮ ከሙሳ ዓለይሂ ሰላም የወሰድነው ነው።
قال رب اشرح لي صدري። እኛ ስንጀምር ምን እንላለን? رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي ብለን ዱዓ እንደምናደርገው ማለት ነው። ልክ እንደዛው ሙሳ ዓለይሂ ሰላም ከእሳቸው ነው ይህንን ታሪክ የወሰድነው፣ ይህንን ዱዓ የወሰድነውና قال رب اشرح لي صدري። እንግዲህ ፊርዓውን ዘንዳ የምትልከኝ ከሆነ ጌታዬ ሆይ قال رب اشرح لي صدري፣ የእኔ ልብ ክፍት አድርግልኛል። قال رب اشرح لي صدري። አሁን ሱብሓነላህ ሙሳ ዓለይሂ ሰላም እያናገረ የነበረው አላህን ነው። ያኔ አላህ ሙሳን አናግሮታል። ሙሳን አናግሮት ሲያበቃ አላህ ሙሳ የሚያስበው ምንድን ነው? አላህን የሚያክል ጌታ አግኝቼ፣ አላህን ሰማይና ምድርን የፈጠረው አላህን የሚያክል አላህን በቀጥታ አነጋግሮ ከዚህ ውጭ እኮ ሙሳ ማንንም እንዲያናግረው አይፈልግም። በቃ ሁል ጊዜ አላህ ቢያናግረው ነው ደስተኛ የሚሆነው። ነገር ግን አላህ اذهب إلى فرعون إنه طغى፣ በምድራችን ላይ ከታዩ እርኩስ ሰዎች መካከል ቁንጮ የሆነው ወደ ፊርዓውን ዘንዳ ሂድ አለው። ይሄ የሚያሳየው قال رب اشرح لي صدري የሚለውን አያ ከማብራራቴ በፊት ይሄ የሚያሳየው a messenger has two conversations። መልእክተኛ ምንጊዜም ረሱል መልእክተኛ ሁለት አይነት ንግግር ነው ያለው። አንደኛው ንግግር with Allah ነው፣ مع الله ከአላህ ጋር ያላቸው ንግግር ነው። ለምሳሌ ሙሳ ዓለይሂ ሰላም በተራራው ላይ አላህን አናግረዋል። ነቢዩ ዓለይሂ ሰላቱ ወሰላም በሰላታቸው፣ በስግደታቸው፣ በአምልኮአዊ ወይም በኢባዳ ከአላህ ጋር ይነጋገራሉ። አሚን አላህን እንደማናገር ነው፣ ቀጥታ አላህን መለመን መማፀን ማለት ነው። ስለዚህ አላህ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ሙዘሚል ምዕራፍ 73 ከቁጥር 1 እስከ 2 ላይ ምን ይላቸዋል? يا أيها المزمل قم الليل إلا قليلا፣ አንተ የተከናናቢ ሆይ ሌሊቱን ክፍለ ጊዜ አብዛኛውን ቁም ጥቂት ሲቀረው ይላቸዋል አላህ ሱብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም قم الليل إلا قليلا። ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ለጌታቸው እግራቸው እስኪያብጥ ድረስ መስገድን፣ ለጌታቸው ምስጋና ማቅረብን፣ አላህን መለመንና መማፀንን እጅግ በጣም ነው የሚወዱት። ለነፍሳቸው እርካታ፣ ለልቦናቸው ብርሃን ነው። ነቢዩ ዓለይሂ ሰላቱ ወሰላም በአምልኳቸው ወደር የማይገኝላቸው ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ያ ከመሆኑ ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ሌሊቱን ሙሉ አላህን አናግረው ሲያበቁ፣ ወደ አላህ ተቃርበው ሲያበቁ እቀኑ ላይ ደግሞ የሚገጥማቸው ስራ አለ። እሱም ሱረቱል ሙደሲር ማየት ትችላለን። ምዕራፍ 74 ከቁጥር 1 እስከ 2 ላይ يا أيها المدثر قم فأنذر፣ قم فأنذر፣ አንተ ተከናናቢ ሆይ ተነስና አስጠንቅቅ ይላቸዋል። የሚያስጠነቅቁት ህዝቡን ነው። قم فأنذر፣ ቁምና አስጠንቅቃቸው ህዝቦችህን። አቡ ጃህልን ሄደ ልታናግረው ይገባል። አቡ ለሃብን ሄደ ልታናግረው ይገባል። የምታናግራቸው criminal societies ማህበረሰብ ውስጥ አመፀኞች የሆኑ እጅግ በጣም አስቀያሚ የሆኑ ሰዎች አሉ። እነዛ ሰዎችን ሄደ ዳዕዋ ልታደርግላቸው ይገባል። የትኛውን መልእክተኛ የትኛውን ንግግር ይመርጣል? አላህን ማናገር ወይንስ በማህበረሰብ ውስጥ የሚገኙ ሙጅሪሞችን? ግልጽ ነው። It's obvious፣ يعني الموضوع واضح፣ ግልጽ ነው። ከአላህ ጋር ነው መነጋገር የሚፈልጉት። ነገር ግን ሩሱሎች አላህ የሰጣቸው ሁለት አይነት conversation፣ አንደኛ አላህ ከአላህ ጋር ይነጋገራሉ በአምልኮ፣ ሁለተኛው ነገር ደግሞ የማህበረሰቡን አስቸጋሪ የሆኑ criminal society ን ያስተምራሉ፣ ይገስጻሉ። ልክ እንደዛው ተመልክታችሁ ከሆናችሁ ሱብሃነላህ የኖህ ዓለይሂ ሰላምን ታሪክ ማየት ነው። ኖህ ዓለይሂ ሰላም ህዝቦቹን እንዴት ያስተምራቸው እንደነበረ إني دعوت قومي ليلا ونهارا፣ እኔ ህዝቦቼን ሌሊትና ቀን እኮ ነው የጠራኋቸውኝ። ምን ብዬ? فقلت استغفروا ربكم إنه كان غفارا፣ ጌታችሁን ምህረት ጠይቁት። ጌታችሁ ማለት ጥንትም ሳትጠይቁት እንኳን ወንጀላችሁን perpetually ያለማቋረጥ ሲምር የነበረ ጌታ ነው አልኳቸው ይላል። ስለዚህ ኖህ ዓለይሂ ሰላም በአምልኮ ከአላህ ጋር ሲነጋገር ከህዝቡ ከማህበረሰቡ ከአላህ ጠላት ከሆኑ ሰዎች ጋር ደግሞ መነጋገር ግድ ይለዋል። ልክ ለነቢዩ ዓለይሂ ሰላቱ ወሰላም እንደተባሉት ማለት ነው። أرأيت الذي يكذب بالدين፣ ያ በዲን የሚያስተባብለውን ተመለከት ከሆነ أرأيت الذي يكذب بالدين فذلك الذي يدع اليتيم፣ የቲምን የሚገፋ የሆነውን ولا يحض على طعام المسكين፣ ሚስኪኖችንም የማይመግብ የሆነውን አየህን? ይህንን ሰው ለዚህ ሰው ሄደህ ዳዕዋ ልታደርግለት ይገባል ነው። እኛም ልክ እንደ ሙስሊምነታችን የነቢዩ ዓለይሂ ሰላቱ ወሰላምን ተልእኮ እንደመያዛችን وما أرسلناك إلا رحمة للعالمين፣ ለሰው ልጆች ሁሉ ለዓለማት ሁሉ እዝነት አድርገን ልከንሃል ብሎ ሱረቱል አንቢያ ምዕራፍ 21 ቁጥር 107 ላይ አላህ ነብዩ ዓለይሂ ሰላቱ ወሰላም እንደገለጻቸው እኛም የነብዩ ዓለይሂ ሰላቱ ወሰላምን ተልእኮ በጫንቃችን ተሸክመናል። ስለዚህ ሙስሊሞች ሁለት አይነት ንግግር አላቸው። አንደኛው ከአላህ ጋር ያላቸው ንግግር ነው። ይህ ደግሞ ከአላህ ጋር ለመነጋገር ትልቁ የሰጠን አላህ ኔትወርክ ሰላት ነው።
ሰላት ነው። ወአቂሚ ሰላተ ሊዚክሪ እንዳለው ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ እኔን ለማስታወስ ሰላትን አቋቁም እንዳለው ማለት ነው። ሰላት ከአላህ ጋር የምንገናኝበት ድልድያችን ነው። ወሳኙ ዋነኛው ድልድያችን ነው። የምንፈልገውን ነገር ጠይቀን የምናገኝበት ትልቅ የሆነ የዳዕዋ የዱዓ መሳሪያችን ነው ሰላት። ስለዚህ ሰላት ከአላህ ጋር የምንነጋገርበት ነው። ይሄ ብቻ አይደለም። ሙስሊም መስጂድ ውስጥ ብቻ ሆኖ አምልኮ እንዲፈጽም አይደለም የታዘዘው። ከዛም ውጪ የማህበረሰቦችን ችግር መፍታት መቻል አለበት። በማህበረሰቡ ያሉት criminal societies፣ ማህበረሰቡን ወደ ተሳሳተ አመለካከት የሚመሩ፣ ማህበረሰቡን ስብዕና መልካም ባህልን የሚያበላሹ፣ የሀገሪቷን ገጽታ የሚያጠለሹ የሆኑ ሰዎች ይገኛሉ። እነዛን ሰዎች በጥበብ ዳዕዋ አድርገን ልንጠራቸው እንደሚገባና የማህበረሰብን ፈሳድ የሚያስፋፉትን እንድንዋጋቸው፣ በጥበብ እንድንዋጋቸው፣ ልክ ሙሳ ዓለይሂ ሰላም ፊርዖንን ለምዲዋጋው አላህ እንዳዘዘው ፈቁላ ለሁ ቀውለን ለይና፣ ለይና የሆነን soft የሆነን ቃል ተጠቀም እንዳለው፣ እኛም ለዘብተኛ ቃል በመጠቀም በጥበብ ወደ አላህ ስብሓነሁ ወተዓላ መንገድ ሰዎችን መጥራት ይጠበቅብናል። ከሁለት አንዱ ብቻ መኖር። አንዳንድ ጊዜ ምን አይነት ሰዎች ታገኛለህ? ሙስሊሞች ናቸው፣ ማሻአላህ፣ ጺማቸውን በስርዓት አሳድገዋሉ፣ ሱናን ጠብቀዋሉ። ሱና በሙሉ እነሱ ላይ ይነበባል። መስጂድ በሰዓት ገብተው ሰግዳቸው ሰላት ሰግዱ ትመለከታለህ። ነገር ግን የጎረቤታቸውን ሐቅ አይጠብቁም። የሚስቶቻቸውን ሐቅ አይጠብቁም። የወላጆቻቸውን ሐቅ አይጠብቁም። በማህበረሰብ ውስጥ ፈሳድ እየተመለከቱ፣ ሙስሊሞች በብዙ አይነት ወንጀል ውስጥ ተዘፍቀው እየተመለከቱ የራሳቸውን ነፍስ ማትረፍ እንጂ በፍጹም ስለ ራሳቸው ነፍስ እንጂ የሚጨነቁት ስለ ሌሎች ሙስሊሞች የማይጨነቁ፣ የማህበረሰብ ጉዳይ የማያሳስባቸው፣ የማህበራዊ ህይወት ጉዳይ የማያሳስባቸው ሰዎችን ትመለከታለህ። ይሄ አይደለም እስልምና። ይሄ እስልምና አይደለም። እስልምና ሁለቱን ነገሮች መያዝ አለበት። ራስን በአምልኮ በኢባዳ ከአላህ ጋር ያለን ግንኙነት ታጠነክራለህ። ልክ እንደዛው ከአላህ ጋር ያለህን ግንኙነት ስታሳምር ከአላህ ፍጡራኖች ጋር ያለውን ደግሞ ግንኙነትህን ታሳምራለህ። ሰዎችን ከስህተታቸው ትመልሳለህ። መልካም ስራቸውን ታበረታታለህ። በዛ አይነት መልኩ ነው ሙስሊም ትክክለኛ የሙስሊም ስብዕና ተላብሶ አላህ የሚፈልገውን ተግባር ምድር ላይ የሚያጸድቀው ማለት ነው። ስለዚህ ሙሳ ዓለይሂ ሰላም ምን አለ? ቃለ ረቢ ሽረሕ ሊ ሰድሪ፣ ቃለ ረቢ ሽረሕ ሊ ሰድሪ። እንግዲህ ፊርዖን ዘንዳ ከላከኝ የሚያስፈልገኝ ወሳኙ መሳሪያ አለ። እሱም ቃለ ረቢ ሽረሕ ሊ ሰድሪ። ያኒ ሸርሑ ሰድር ማለት ምን ማለት ነው? ሸርሑ ሰድር ማለት ልቤን ለኔ አስፋልኝ ማለት ነው። ጌታዬ ሆይ ልቤን ለኔ አስፋልኝ ምን ማለቱ ነው? ጌታዬ ሆይ ልቤን ለኔ አስፋልኝ ሲል ሸርሑ ሰድር ማለት when you do something you're not gonna feel any nervous። የሆነ ነገር በምታደርግበት ጊዜ ምንም አይነት የሆነ ፍራቻ አይሰማህም። ከስጋት ነፃ የሆነ ልብ ስጠኝ፣ በድፍረት የተሞላ ልብ ስጠኝ። ምክንያቱም ሄደው የሚያናግሩት ፊርዖን ነው። ፊርዖን ስንት ህፃናቶችን የሚገድል፣ ሰውን ለመግደል ምንም ቅንጣት ታክል ችግር የሌለበት ሰው ነው። ይሄንን ሰው ነው ሄጄ የማናገረው። ስለዚህም ልቤ ሰፋ እንዲል እንዲጠነክር ቃለ ረቢ ሽረሕ ሊ ሰድሪ። ተመልክተህ ከሆነ ቁርአን ሱረት ዙመር ምዕራፍ 39 በቁጥር 22 ላይ ምን ይላል አላህ? አፈመን ሸረሐ አላሁ ሰድረሁ ሊልኢስላም ፈሁወ ዐላ ኑሪ ሚን ረቢህ። ለዛ ለእስልምና ልቡን ያሰፋለት፣ ልቦናውን ያሰፋለት ሰው ይህ ሰው በጌታው ብርሃን ላይ ነው ያለው ይላል። ሸርሑ ሰድር፣ አላህ ልቡን ያሰፋለት ሰው በልቦና ውስጥ ድፍረት ይኖራል። ክፉ ነገር ሰዎች ሲፈጽሙ ይሄ ክፉ ነው፣ አላህን የሚያስቀይም ተግባር ነው ብሎ በለዘብታ አንደ ቃል አንደበት የሚናገርበት ድፍረት ያለው ነው። ቃለ ረቢ ሽረሕ ሊ ሰድሪ። ሱብሓነላህ። ያኔ በጣም ከሚገርመኝና ከሚደንቀኝ ነገሮች መካከል አንዱ ምን እንደሆነ ታውቃለህ? ሙሳ ዓለይሂ ሰላም አላህ ልቦናቸውን ሸርሑ ሰድር እንዲያደርግላቸው፣ ልቦናቸውን እንዲያሰፋላቸው ዱዓ አድርገው ጠይቀው ነው ያገኙት። ነቢዩና ሰለዋቱ ረቢ ወሰላሙ ዓለይህ ቢዱን አይ ሱዓል፣ ያለምንም ጥያቄ አላህ ራሱ ሚን ረሕመቲሂ፣ ከራሕመቱ፣ ከኒዕማው፣ ከጸጋው ነቢዩ ዓለይሂ ሰላቱ ወሰላም ከማላቁና ከመውደዱ የተነሳ ሱረቱል አልኢንሽራህ ላይ ምን ይላል? አለም ነሽረሕ ለከ ሰድረክ፣ ለአንተ ልብህን አላሰፋንልህም ምን ይላቸዋል? I have done a favor to you፣ ለአንተ ውለታ ውዬልሃለሁ። ምን ቢዱን አይ ሱዓል፣ አንተ ማ ሰአልተኒ። ሙሳ ዓለይሂ ሰላም ሰአለ ረብሁ ቃለ ረቢ ሽረሕ ሊ ሰድሪ። ሙሳ ጌታውን ጠየቀ ልቤን አስፋልኝ ብሎ። አንተ ግን ልቤን አስፋልኝ ብለህ አልጠየከኝም። ሳትጠይቀኝ ቢዱን አይ ሱዓል ሰጥቼሃለሁ። ምን? አለም ነሽረሕ ለከ ሰድረክ ወወዳዕና ዐንከ ዊዝረክ ወረፈዕና ለከ ዚክረክ። ሱብሓነላህ፣ ሱብሓነላህ።
ያለምንም ጥያቄ አላህ የነብዩ ሰለላሁ ዐለይሂ ወሰለም ልቦና አስፍቶላቸዋል። ስለዚህ ሙሳ ቃለ ረቢ ሽረህ ሊ ሰድሪ፣ ልቦናዬን ለኔ ሸርሑ ሰድር አድርግልኛል። ሸርሑ ሰድር አድርግልኝ፣ ልቤን ደፋል አድርግልኝ፣ ለኔ ልቦናዬን አስፋልኛል። ይህ ብቻ አይደለም። ቃለ ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ and make my task easy፣ የኔን የስራ ድርሻዬን ቀለል አድርግልኝ። ሄደው የሚያገኙት ፊርዖንን ነው። ፊርዖንን ማናገር ቀላል አይደለም። እኔ በግሌ የሰው ልጆች ሁሉ ምድር ላይ ባይኖሩ አንድ የቀረ ፊርዖን እሱ ብቻ ቢሆን ማናገር የማልፈልገው ሰው ቢኖር ፊርዖን ነው። ይሄ በግሌ ነው የኔ አመለካከት። የሰው ልጆች ሁሉ ጠፍተው የቀረው አንድ ፊርዖን ቢሆን ፊርዖንን ማናገር አልፈልግም። ያኔ ከተከብሩነቱ ከጡግያንነቱ የተነሳ ፊርዖንን ማናገር አልፈልግም። ግን አላህ ምን አለ? ሂድና አናግረው ፊርዖንን። ስለዚህም ቃለ ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ፣ ምክንያቱም ስራው ቀላል አይደለም። ይሄ የሚያሳየው የተሰጠን ተልእኮ እስልምናን የማድረስ ተልእኮ ከባድ ነው፣ ቀላል አይደለም። ትልቅ ኃላፊነት ነው። It's a very huge responsibility። ከባድ የሆነ ትልቅ የሆነ responsibility ነው። እንደ ቀላል አታየው። አላህ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ሱረቱል ሙዘሚል ላይ ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ እኛ በአንተ ላይ የምናወርደው ቁርአን ከባድ የሆነ ቁርአን ነው፣ ትልቅ የሆነ ተልእኮ ነው የሰጠን ይላቸዋል። ልክ እንደዛው ወየስር ሊ አምሪ፣ ተልእኮ ከባድ ስለሆነ ስራዬን ለኔ ያቅልልኝ፣ ወህሉል ዑቅደተ ሚን ሊሳኒ፣ እንዲሁም ደግሞ አንደበቴ ከመተባተብ ጠብቅልኝ። ወህሉል ዑቅደተ ሚን ሊሳኒ በጣም ደስ የሚለኝ አባባል ነው። ወህሉል ዑቅደተ ሚን ሊሳኒ፣ ሱብሃነላህ፣ የምናገረው ንግግር complicated እንዳይሆን፣ ውስብስብነት ያለው እንዳይሆን፣ ቀጥ ያለ ንግግር እንድናገር፣ ሰውን ግራ የማያጋባ ንግግር እንድናገር አንደበቴን ለኔ ፍታልኝ። ወህሉል ዑቅደተ ሚን ሊሳኒ። ዑቅድ ያኔ አንድ ነገር የተተበተበ የተሳሰረ ነገር ማለት ነው። እንደ ዳንቴል የተሳሰረ ነገር ነው ማለት ነው። ፈታታልኝ ለኔ አንደበቴ የተፈታ አድርግልኝ፣ አንደበተ ርቱዕ አድርገኝ። ፊርዖንን ሄጄ በማናገርበት ጊዜ ለምን? አንደኛ ፊርዖን አንደበተ ርቱዕ ነው። ምክንያቱም ፖለቲከኛ ነው። ዘመኑን ሁሉ ፖለቲከኛ ሆኖ ነው የኖረው። በኋላ ላይ ሱረቱ ሹዓራ ላይ ብትመለከት ምን ያህል he's a very genius and a poisonous mind እንዳለው ታያለህ። በጣም genius ጭንቅላት እንዳለው፣ መርዛማ የሆነ አስተሳሰብ እንዳለው ነው የምታየው ፊርዖንን። ምክንያቱም በኋላ ሱረቱ ሹዓራ ላይ የሚጠይቀው ጥያቄ ለሙሳ የሚገራረም ጥያቄ ነው። ከባድ ሰው ነው ፊርዖን፣ ቀላል ሰው አይደለም። ስለዚህ ፊርዖንን ማናገር ቀላል ስላልሆነ ወህሉል ዑቅደተ ሚን ሊሳኒ፣ የኔን ንግግር complicated እንዳይሆን አድርግልኛል። ሱብሃነላህ፣ እኔ አንደበተ ርቱዕ አይደለሁም። اللهم أسأل الله تعالى أن يرزقني وإياكم فصل الخطاب። አላህ ለእኔም ለእናንተም አንደበተ ርቱዕነትን እንዲሰጠን፣ ሀሳባቸውን በግልጽ እንደሚያስቀምጡ ሰዎች አላህ ያደርገን። አላህ አንደበተ ርቱዕነትን ይረዝቀን። ለሱለይማን ዓለይሂ ሰላም አላህ ፈስለል ኺጣብን፣ ለዳውድን ፈስለል ኺጣብን ሰጥተነዋል ብሏል። አንደበተ ርቱዕነትን፣ ሀሳብን በነፃነት በሚያምር ሁኔታ የማብራራትና የመግለጥን። በዳዕዋው መስክ ላይ፣ እስልምናን በማድረስ መስክ ላይ አንደበተ ርቱዕነት እጅግ በጣም ወሳኝነት አለው። እጅግ በጣም ወሳኝነት አለው። አንዳንድ ጊዜ ሱብሃንአላህ በመስጂዶች ውስጥ የምትሰማቸው ሁጥባዎች አሉ። ከየት ጀምሮ ወዴት እንደሚሄድ የማታውቀው ሁጥባ ማለት ነው። ሁጥባ እያደረገልህ ነው፣ ግን አንተ ምናልባት ልታንቀላፋ ትችላለህ። እንደዚህ አይነት ገጥሞ ያውቃል? እኔ ገጥሞኝ ያውቃል። ብዙ ጊዜ ሁጥባ ላይ በቃ እንቅልፍ እንቅልፍ የሚያሰኙ ሁጥባዎች ሰምቼ አውቃለሁ። ለምን? የሚያቀርብልህ ዳዒው፣ የሚያቀርበው ሁጥባውን የሚኾጥበው ኻጢቡ መነሻውና መድረሻው አይታወቅም። ወህሉል ዑቅደተ ሚን ሊሳኒ የለበትም። ግልጽ የሆነ አይደለም ሐሳቡ። መቶ የሆኑ ነገሮች ይነግርሃል በአንድ ጊዜ፣ የትኛውንም መያዝ አትችልም። ምናልባት ርዕሱ ምን ነበር የፕሮግራሙ ልትሉላ ትችላለህ። የሆነ ርዕስ ይጀምርልና completely ከርዕሱ የወጣ ሌላ አጀንዳ ውስጥ ሲገባ ታያለህ። ብዙ አይነት እንደዚህ አይነት መስጂዶቻችን ላይ ታያለህ። ይሄ ግን ከሙሳ ዓለይሂ ሰላም ልንማረው የሚገባ ነገር ነው። እያንዳንዱ ዳዒ የሚያስተምረው ትምህርት መነሻና መድረሻ መታወቅ አለበት። ንግግሩ flow መኖር አለበት። ከየት ወደ የት እንደሚሄድ ግልጽ መሆን መቻል አለበት። ለዛ ደግሞ ትልቁ መሳሪያው ምንድነው? ይሄን ዱዓ ማድረግ አለብን። ይሄን ዱዓ ማድረግ አለብን። ዳዕዋ በምናደርግበት ጊዜ ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ ማለት አለብን። ሙሳ ዓለይሂ ሰላም በተፈጥሯቸው አንደበታቸው ተብታባ ነው። ፊርዖን ሊያናዳቸው እንደሚችል ገምተዋል። Debate በሚያደርጉበት ጊዜ ፊርዖን ሊያናዳቸው እንደሚችል ገምተዋል። ስለዚህ በሚናደዱበት ጊዜ ደግሞ የበለጠ ነው አንደበታቸው የሚንተባተበው። አንደበታቸው ተብታባ የሆኑ ሰዎች በሚናደዱበት ጊዜ የበለጠ ሆኖ ሀሳባቸውን መግለጽ አይችሉም። በጣም የሚገርመኝ ነገር ሱብሃንአላህ፣ አንደበቴ ተብታባ አይደለም የኔ በተፈጥሮ አልሐምዱሊላህ ረብል ዓለሚን። ግን ሱብሃንአላህ ስናደድ ከአቅም በላይ የሆነ ንዴት ውስጥ ስገባ ሁለት አረፍተ ነገር በትክክል መናገር አልችልም። ሁለት አረፍተ ነገር በትክክል መናገር አልችልም። ይህንን የሙሳ ዓለይሂ ሰላምን ዱዓ በትክክል እኔ እረዳዋለሁ ብዬ አስባለሁ። አንዳንድ ሰዎች አሉ በተፈጥሯቸው በጣም ሲናደዱ በትክክል አረፍተ ነገር መናገር የማይችሉ ሰዎች አሉ። ግን ሲረጋጉ ምናልባት አንተም በሀሳብ በደንብ ሊያሳምኑ ይችላሉ። ስለዚህ ሙሳ ዓለይሂ ሰላም ከተናደድኩኝ ሀሳቤን መግለጽ አልችልም። ሙሳ ፈርዖን ዘንዳ ማድረስ የሚገባኝን ሀሳብ ላላደርስ እችላለሁ። ስለዚህም قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي፣ ንግግሬን እንዲገነዘቡኝ አለ። ንግግሬን እሱ እንዲረዳኝ አላለም። ፊርዖን እንዲረዳኝ አላለም። ለምን? ምክንያቱም ሙሳ ፊርዖንን በደንብ ነው የሚያውቀው። ፊርዖንን በደንብ ነው የሚያውቀው። አብሮት ነው የኖረው፣ አብሮት ነው ያደገው፣ ቤት ውስጥ ነው ያሳደጉት። በደንብ ነው የሚያውቀው። በኋላ ላይ እንመጣበታለን ታሪኩ። ፊርዖን ራሱን ያሳደገው ሙሳ ዓለይሂ ሰላም። ስለዚህ ሙሳ ዓለይሂ ሰላም ፊርዖንን ጠንቅቀው ያውቁታል። Arrogant ነው፣ ኩራተኛ ነው። የሰው ሀሳብ አይሰማም። የእሱ ሀሳብ ብቻ ነው የሚሰማው። እንዲተገበርም መሬት ወርዶ እንዲተገበር የሚፈልገውም የእሱ ሀሳብ ብቻ ነው። ይሄን ያውቃሉ። ስለዚህ يفقهوا قولي፣ በዙሪያው ያሉ ሰዎች እኔ እሱን ሳናግረው የሚያደምጡ ሚኒስትሮቹ ሊሆኑ ይችላሉ፣ ሌሎቹ ሊሆኑ ይችላሉ፣ አገልጋዮቹ ሊሆኑ ይችላሉ፣ ማህበረሰቡ ሊሆኑ ይችላል። በዙሪያው ያሉ ሰዎች ነገሬን ግልጽ አድርገው እንዲረዱት አንደበትን ለእኔ ፍታልኝ። ወንድሞች፣ እስልምናን በምናደርስበት ጊዜ ተልእኮን ሁል ጊዜ እርግጠኞች መሆን አለብን። ግልጽ የሆነ አቀራረብ ማቅረባችንን ማየት መቻል አለብን። ሰዎች በሚገባቸው መልኩ መልእክታችንን ልናደርስ ይገባል። ስለዚህም يفقهوا قولي واجعل لي وزيرا من أهلي። እንግዲህ ይህ ብቻ ሳይሆን ረዳት ያስፈልገኛል፣ ረዳት ያስፈልገኛል። ስለዚህ واجعل لي وزيرا من أهلي፣ ከቤተሰቤ ከራሴ ከማምነው ቤተሰብ ከራሴ ከወገን ከቤተሰቤ ለእኔ ወዚር አድርግልኝ አለ። ወዚር ምንድን ነው? ወዚር ማለት ለምሳሌ وزير الخارجية ሲባል ሰምታችሁ ሊሆን ይችላል። Ministry of Foreign Affairs፣ የውጭ ጉዳይ ሚኒስቴር፣ وزير الأعظم ጠቅላይ ሚኒስቴር። ወዚር ማለት someone who carries the load ማለት ነው። የሆነ ነገርን የሚሸከም ሰው ማለት ነው ወዚር። ስለዚህ እኔ የተሰጠኝ ትልቅ ተልእኮ አለ ጫንቃዬ ላይ የተጣለብኝ፣ ያ የእስልምና ተልእኮ ነው፣ እስልምናን ለፊርዖን ማድረስ። ስለዚህ ይህንን ሸክም የሚጋራኝ ሰው እፈልጋለሁኝ፣ እርሱም ከቤተሰቤ ቢሆን ደስ ይለኛል። ስለዚህም واجعل لي وزيرا من أهلي፣ በተለይ በተለይ እንዲሆን የምፈልገው هارون أخي፣ ወንድሜ ሃሮን እንዲሆንልኝ እፈልጋለሁ ይላል። ሱብሓነላህ። አንደኛ ከሙሳ ዓለይሂ ሰላም ከዚህ ንግግሩ የምንረዳው ምንድን ነው? ለዳዕዋ አንደበተ ርቱዕነት እንደሚያስፈልግ፣ ሁለተኛ ለዳዕዋ መተሳሰርና ሙስሊም ወንድሞች እህቶች አንድ ላይ cooperative ሆነው መስራት እንዳለባቸው ነው። እስልምና በጋራ አምልኳችንን የምናደርስበት በጋራ የምንሰራበት ነው። ተነጥለህ ለብቻ የምታደርገው ነገር የለም። ምሳሌ ልስጣችሁ። ሱረቱል ፋቲሐን ስንቀራ ምንድን ነው የምለው? እኔ ብቻዬን ሰላት ላይ ቆሜ إياك نعبد፣ እኛ አንተን እንገዛለን፣ وإياك نستعين፣ ከአንተ ብቻ ደግሞ እስቲዓዛ ጥባቆትም ከአንተ ብቻ ነው የምንጠይቀው ብለን ዱዓ እናደርጋለን። እኛ ነው የምለው እኮ አይደል? إياك نعبد፣ እኛ አንተን እንገዛለን። ብቻዬን ሱና እየሰገድኩኝ إياك نعبد። ምክንያቱም ዲናችን የህብረት አምልኮን አጥብቆ የሚያዝበት ነው። አንድነትን አጥብቆ የሚያዝበት ነው። ወንድማማችነትን አጥብቆ የሚያዝበት ነው። إنما المؤمنون إخوة፣ ሱረቱል ሁጅራት ምዕራፍ 49 ቁጥር 10 ላይ አማኞች ወንድማማቾች ናቸው። ስለዚህ ምን አለ? هارون أخي። እኔ በጣም የሚያጅበኝ ምን እንደሆነ ታውቃለህ? ሱረቱ ጣሃ ምዕራፍ 20 ቁጥር 30 ላይ هارون أخي የሚለው አንድ አያ ነው። ወንድሜ ሃሮን፣ ይሄ ነው አረፍተ ነገሩ። ወንድሜ አሮን አንድ አያ ነው ቁርአን ውስጥ። ሱብሓነላህ። ሁሩፉል ሙቀጣዓት አይደለም። አሊፍ ላም ሚም ጣሃ ያሲን ቃፍ አይደለም እኮ፣ እነዚህ ሁሩፉል ሙቀጣዓቶች ናቸው። እነሱን አይደለም የምልህ። هارون أخي ከዚህ ያነሰ አረፍተ ነገር ቁርአን ውስጥ ያለ አይመስለኝም። ወላሁ አዕለም። ወንድሜ ሃሮን፣ ለምን አላህ ቁርአን ውስጥ ወንድሜ ሃሮን የሚለውን የሙሳን ንግግር አንድ አያ ለምን አደረገው? ምክንያቱም ሙስሊሞች እስልምናን በማገልገል ሂደት ውስጥ በወንድማማችነት፣ በህብረት፣ በአንድነት መስራታቸው ውጤታማ እንዲሆኑ ያደርጋቸዋል። በተናጠል ግን ተኩላውን በተናጠል ነው የሚያጠቃን። በተናጠል በምንሆንበት ጊዜ ተኩላው ያጠቃናል ሸይጣን። አንድ ላይ በህብረት በምንሆንበት ጊዜ ግን ተኩላው ህብረታችንን ሲያይ ይበረግጋል፣ ህብረታችንን ሲያይ ይደነግጣል። ስለዚህ እስልምና በጋራ የሚተገበር የሚሰራ ነው እንጂ famous እንድትሆንበት ወይም ዝነኛ እንድትሆንበት ብቻህን የምትሰራበት፣ እኔ ብቻዬን ነው እስልምናን የማገለግለው፣ ብቻዬን እስልምናን አገለግላለሁ ምናምን የሚባል ነገር የለም። በጋራ በአንድነት የሚሰራ ዲን ነው። ስለዚህም هارون أخي اشدد به أزري በእሱ አበርታኝ አለ። ሱብሃንአላህ፣ በእሱ አበርታኝ ኃይሌንም በእርሱ አድርግልኝ አለ። ሃሮን እኔን የሚያበረታኝ መሆን መቻል አለበት። በነገራችን ላይ ሙሳ ዓለይሂ ሰላም በተልእኮው ላይ ረዳት ጠይቋል። ሙሳ asked support for his mission፣ እስልምናን በማድረስ ረገድ ላይ ረዳት ያስፈልገኛል ብሏል። ሱብሃንአላህ፣ እኔና እናንተስ እስልምናን በማገልገል ላይ መሰለን እኔ ቁጭ ብዬ አሁን እየተናገርኩ ነው። ይሄን ፕሮግራም ለማዘጋጀት ምናልባት 10 ቀን ፈጅቶብኝ ሊሆን ይችላል። አጥንቼ 10 ቀን መጥቻለሁ። ቁጭ ብዬ ካሜራ ተገጥሞ እየተቀረጽኩኝ ነው። እኔም ብቻ ነው እናንተ የምታዩት። ነገር ግን እኔን የሚረዱኝ ሰዎችን እናንተ አታውቋቸውም። እኔ ካሜራው ፊት ለፊት ነኝ። ከካሜራው ጀርባ ደግሞ ያሉ ይሄ ስራ እናንተ ዘንዳ ደርሶ አንተ፣ አንቺ፣ እናንተ ጆሮ ጋር እንዲደርስ የሚያደርጉ ከኔ የበለጠ ስራውን የሚሰሩ ሰዎች አሉ። ካሜራማን፣ የሚቀርጸኝ ወንድም፣ ከዛ edit ያደርገዋል። እያንዳንዱ ስህተት ያሉትን ነገሮች ስህተት ካሉ ይታረማሉ። Edit የሚደረጉት edit ይደረጋሉ። ከዛም በኋላ ፌስቡክ ላይ የሚሆን ዩቱብ ላይ post ይደረጋል። Post ማድረግ አለ። ከዛ በኋላ እናንተ የምትሰጡትን ደግሞ feedback ማንበብ አለ። እነዚህን ነገሮች በሙሉ የሚሰራው ሌላ ሰው ነው። እኔ ቆሜ እናንተ የምታዩት እኔም ብቻ ነው። ነገር ግን ይሄ ቀረጻ እናንተ ዘንዳ የደረሰው፣ እቺ የ30 ደቂቃ ቀረጻ እናንተ ዘንዳ የምትደርሰው እኔ ብቻዬን የማደርገው ነገር የለም። አንድ እጅ ብቻውን አያጨበጭብም። ሌሎች ወንድሞች አሉ፣ እናንተን የማታዩቸው ሌሎች ወንድሞች አሉ። ይሄ ፕሮግራም እናንተ ዘንዳ እንዲደርስ የሚያደርጉ። ያ ማለት እኔ ያለ እነሱ፣ እነሱ ያለ እኔ መስራት አንችልም። እጅና ጓንት ነን። አንድ ላይ ተባብረን ነው የምንሰራው። እስልምና በህብረት የሚሰራ መሆኑን ልናውቅ ይገባል ነው። ስለዚህ هارون أخي اشدد به أزري በእሱ አበርታኛል። እኔ ግን በጣም የሚገርም ምንድነው اشدد به أزري የሚለውን አላህ ስብሓነሁ ወተዓላ ሙሳን ነብይ አድርጎ መርጧቸዋል። ሙሳ እየጠየቀው ያሉት ሌላ ነብይ ያስፈልጋል፣ እሱም ወንድሜ ሃሮን ያስፈልጋል። ሃሮን ነብይ ሆኖ ከኔ ጋር መምጣት አለበት። ለምንድን ነው ሙሳ ዓለይሂ ሰላም ሃሮን ከሳቸው ጋር እንዲመጣ የፈለጉት? ዓላማው ምንድን ነው? ሃሮን ዓለይሂ ሰላም ከሙሳ ዓለይሂ ሰላም ምን የተለየ ነገር ቢኖረው ነው ይህን ያህል ሙሳ ዓለይሂ ሰላም ተጨንቀው ግዴታ በተልእኮ ላይ ሃሮን ያስፈልገኛል፣ هارون أخي ወንድሜ ሃሮን ያስፈልገኛል ያሉት ለምንድን ነው? ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራማችን ላይ ሙሳ ዓለይሂ ሰላም ሃሮንን ለምን እንዳስፈለጋቸው፣ ለምን እንደጠየቁ፣ እስልምና በወንድማማችነት ላይ የተገነባ፣ እስልምናን የበላይ ከፍ ለማድረግ፣ የእስላምን ተልእኮ ለሌሎች ለማድረስ ወንድማማችነት ምን ያህል አስፈላጊ መሆኑን በሚቀጥለው ፕሮግራም እናይበት ይሆናል። ኢንሻአላህ ሱብሓነሁ ወተዓላ እስከዛው ድረስ አላህ ሱብሓነሁ ወተዓላ ባላችሁበት ስፍራ ይጠብቃችሁ። ረመዳናችሁን አላህ ይቀበላችሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።